ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደምን አላችሁ? ዛሬም በአዲስ መረጃ ወደ እናንተ መጥተናል። 9ኛ ቀኑን የያዘው የመቄዶንያ ገቢ ማሰባሰቢያ መርሃ ግብር በሚደንቅ ፍጥነት በመጓዝ አሁን ላይ 300 ሚሊዮን ተሻግሯል። ይህንን መርሃ ግብር ደግሞ ደከመኝ ሰለቸኝ ሳይል ከፊት ሆኖ የሚመራው ደግሞ እጅግ በጣም የምንወደው ሰይፉ ፋንታሁን ነው። መቼም ይህንን ልበቅን ሰው ዶክተር ቢንያምም አመስግኖ አይጠግብም። ታዲያ ለዚህ ላበረከተው አስተዋጽኦ ይመጥነዋል የተባለ አንድ ከበድ ያለ ነገር ታቅዷል። ከዚህ ቀጥሎ እናስደምጣችኋለን። አስቀድማችሁ ለዚህ ቻናል አዲስ ከሆናችሁ እንኳን በደህና ወደ ተስፋ ኒውስ ቻናል መጣችሁ እያልን ይህንን ቪዲዮ like በማድረግ እንዲጀምሩ፣ ከዛም ባለፈ ይህንን ቻናል subscribe በማድረግ ዘውትር የምንለቃቸውን አዳዲስ መረጃዎችን በፍጥነት ታገኛላችሁ እያልን ወደ መረጃው አመራን። በድጋሚ መልካም ቆይታ።
ሰዎች ነገር ስላለ እሱን መናገር ፈልጋለሁ። ወንድሜ ሰይፉ ፋንታሁን፣ ስለ አንተ አሁን የተለያየ ቦታ ላይ ጽሁፎች እየወጡ ነው። እንደ አዲስ አወቅ ነው ሰይፉን እያሉ ነው። ብዙ ፌስቡክ ላይ ይጻፋል። አይተህ እንደሆነ አይተሃል ይገርም። በፊትም በፕሮግራሞችህ ላይ ሰዎችን ትረዳለህ። የአሁኑ ደግሞ ከአእምሮ በላይ ነው። ታሪክ እየተሰራ ነው። አይወድም ሙገሳ፣ ግን ሞግስ ሳይሆን የሲኤንኤን Hero of the Year የሚባል አለ እና ሲኤንኤኖች የሚያዘጋጁት እና እዛ ላይ ከተለያየ ሀገር nominate ይደረጋል። በመልካም ስራ ሰዎች nominate ይደረጋሉ። ከዛ nominate የተደረጉትን እነሱ ሰብስበው ያወዳድራሉ። አርብ ማታ ምንድነው የሚደረገው? Nominate የሚጠቆመው ሰው ስም፣ የሰራቸው ስራዎች፣ የዩቲዩብ link ኦች ካሉ link ኦች እነሱ ይደረጉና nominate ይደረጋል። ስለዚህ ለማሳጠር አርብ ዕለት ማታ እኔ በይፋ ሰይፉ ፋንታሁንን ለሲኤንኤን Hero of the Year በእኔ ስም nominate አድርጌያለሁ። ቢኒያም የተለየ ነው። የቢኒያም የተለየ ነው። እሱን ለኖቤል ነው የምንፈልገው። አንተ ግን የሚዲያ ሰው ስለሆንክ ይሄ ሌት ተቀን የምትሰራው ነገር አንድ ብር አታገኝበትም። አሁን የምታደርገው ነገር እንደውም ሰይፉ on EBS እዛ ላይ የምታገኛቸውን የማስታወቂያ ስራዎች ትተህ ነው ይሄንን እያደረግክ ያለው ሌት ተቀንና ሰይፉ ፋንታሁን የሲኤንኤን Hero of the Year የተወሰኑ ሰባት ነው ስምንት ናቸው የሚደረጉት፣ ከእነሱ ውስጥ አንዱ መሆን አለበት ብዬ nominate የሚያደርገውም ሰው ማንነት ይወስናል። ስለዚህ በይፋ ዶክተር ወዳጄነህ መሐረነ ሰይፉ ፋንታሁንን ለሲኤንኤን Hero of the Year
ከቅድሙ 2 ሚሊዮን ዶላር ይልቅ አሁን አላበኝ።
ይጨንቃል፣ ግን ተገቢ እውነት ስለሆነ እውነት ነው።
ይጨንቃል። ተናግረናል። አይ እውነቱን ለመናገር
ድምጽ የሚሰጥበት ጊዜ ሲደርስ አሁን ተጨማሪ information ይጠይቃሉ። እሱን provide እናደርጋለን። ለድምጽ ስትበቃ የዛ ጊዜ እንንቀሳቀሳለን። እኔ አስቤበት ይገባዋል ብዬ ነው። ደግሞ ይስማማሉ በጭብጨባ።
ምንም ጥያቄ የለውም።
ለቢኒ ቢሆንልኝ እንዴት ጥሩ ነበር። ምክንያቱም እዛ የሲኤንኤን ዓመታዊ ፕሮግራም እኔም አውቀዋለሁ እና በበጎ አድራጎት ስራ ላይ የተሳተፉ በጣም ደግ ልብ ያላቸው ሰዎች ከየሀገራቱ እና አንደርሰን ኩፐር የሚመሩት ፕሮግራም ነው። አዎ፣ እና እሱ ላይ በቃ ፊት የሚያደርገው የክብር ዶክተር ቢኒያም ነው።
በነገራችን ላይ ቢኒ ቅድም ዶክተር በደንብ ገልጾታል።
ለእኔ ቢኒ አዎ።
እሱ የሆነ ጥግ ላይ ደርሷል። አሁን ይሄ ብትሰጠውም ባትሰጠው መስክረንለታል። በቃ አልቋል። ግን አንዳንዴ ተጽዕኖ ፈጣሪ የምንላቸው በየትኛውም የሙያ ዘርፍ ውስጥ ያሉ ሰዎች የሚያገኙት ክብር ለእነሱ አይደለም። እኔ ብዙ ጊዜ እታገላለሁ። ለእነሱ ሳይሆን አንተን አይተው ሌሎች ሙያተኞች መነሳሳትን እንዲፈጥሩ አንተ ለሰራው recognition። በነገራችን ላይ ስትሰራው እውቅና ስጡኝ ብለህ ነው እንዴ የሰራው? አይደለም እኮ፣ በቃ መስራት ስላለብህ ነው። ግን የእግረ መንገድ መገኘቱ የሙቅ ለጉንፋን እግረ መንገድ ለሆድ እንደሚባለው ለሌሎቹ ሰዎች ሞራልም ለሌሎቹ ሰዎች መነሳሳትም ያንን ክብር መፈለግም ያመጣልና እንደ ሀገርም ያስፈልገናል ያስፈልገናል።
ለቢኒ፣ ለቢኒ፣ ለቢኒ።
እንግዲህ ምን ማለት ይቻላል? ሰይፍሻ በጣም እንወዳለን።
አንተ እንድነገርልህ ባትፈልግም ልፋትህ ግን በሰዎች ዘንድ ትርጉም ሲኖረው እጅግ በጣም ደስ ይላል፣ ልብ ያሞቃል። ቀጥልበት ለማለት ነው።
ፋንታሁንን
እንዲህ እንዲያ እያለ መርሃ ግብሩ ተጠናክሮ በመቀጠል ሴንቸሪ ቢዝነስ ግሩፕ ለመቄዶንያ ገቢ ማሰባሰቢያ የ1 ሚሊዮን ብር ድጋፍ አድርጓል። እኛም በወጣ ይተካ ብለናል። ሁሉም ኢትዮጵያዊ ብሔር፣ ሃይማኖት ሳይል ያለ ልዩነት በአንድ ልብ ተስማምቶ የቆመለት ጉዳይ ቢኖር የመቄዶንያ በጎ አድራጎት ስራ ነው ቢባል ስህተት አይሆንም። ትላንት እንደምናስታውሰው የ Christ Jesus ቤተክርስቲያን መሪ ሐዋርያ ታምራት ታረቀኝ ከልጁ ጋር ድንገት በመገኘት 1 ሚሊዮን ብር መስጠቱ ይታወሳል። ይህ ብቻ ሳይሆን በየዓመቱ ከኛ ከዚህ ያላነሰ ብር ጠብቁ በማለት ቃል መግባቱም አይዘነጋም። እንግዲህ በዶክተር ቢንያም የተለኮሰው እሳት እየተቀጣጠለ ሄዶ ሁሉንም ኢትዮጵያ